አስርቱ ትእዛዛት የተጻፉበት ጥንታዊው ድንጋይ ከ5 ሚሊዮን ዶላር በላይ ተሸጠ። ሊቀ ነቢያት ሙሴ ከጌታ ከእግዚአብሔር የተቀበለው አስርቱ የመጽሐፍ ቅዱስ ትእዛዝ የተጻፈበት ጥንታዊው የድንጋይ ታብሌት፣ የድንጋይ ሰሌዳ ባሳለፍነው በዚህ ሳምንት በተካሄደ ከፍተኛ ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ሊቀ ነቢያት ሙሴ በደብረ ሲና 40 ቀን ተቀምጦ አስርቱ ቃላት የተጻፈበትን ጽላት ወይንም የእንጨት የድንጋይ ሰሌዳ ከእግዚአብሔር ዘንድ የተቀበለው ጽላት ወይንም ቀድሞ ከእግዚአብሔር እጅ የተቀበለው፣ በእግዚአብሔር ሕያው እጆች የተሰጠው፣ ስለተሰበረው በኋላም ሙሴ እንደ ቀድሞ አድርጎ አስመስሎ የቀረጸው ጽላተ ሙሴ በከፍተኛ ጨረታ በከፍተኛ ገንዘብ ተሸጠ ይለናል። ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በዛሬው ቪዲዮ ጽላተ ሙሴ የመጀመሪያው ሊቀ ነቢያት ሙሴ ከእግዚአብሔር ዘንድ ቃል በቃል ተነጋግሮ ከጨረሰ በኋላ በእግዚአብሔር እጅ የተሰጠው፣ ሙሴም ጽፎ ያዘጋጀው ያ የድንጋይ ላይ ጽላት፣ የድንጋይ ላይ ጽሕፈት በአሜሪካ በከፍተኛ ሁኔታ ለሽያጭ ቀርቦ በከፍተኛ ገንዘብ መሸጡን ወደ እናንተ ያዘጋጀነውን ቪዲዮ እነሆ ይዘናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ለክብረ ተዋሕዶ ሚዲያ አዲስ የሆናችሁ subscribe በመጫን የደወሏን ምልክት ወደ እናንተ ልዩ ልዩ ጥንቅሮች እንዲደርስ ልታደርጉ ትችላላችሁ። Like፣ comment በማድረግ አብራችሁን ቆዩ። አስርቱ ትእዛዛት የተጻፉበት ጥንታዊው ድንጋይ ከ5 ሚሊዮን ዶላር በላይ ተሸጠ ይላል በዚህ ሳምንት የወጣው አወዛጋቢ እጅግ በጣም አስደናቂ የሆነ ዜና ከወደ እስራኤላዊው ግለሰብ በአሜሪካ ግዛት ተከናውኗል። ነገሩስ ወዲህ ነው። አስርቱ የመጽሐፍ ቅዱስ ትእዛዛት የተጻፉበት ጥንታዊው የድንጋይ ላይ ሰሌዳ ወይም የድንጋይ ታብሌት ተብሎ የሚጠራው በዚህ በያዝነው ሳምንት በአንዷ ቀን በተካሄደ ከፍተኛ ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ጨረታውን ያካሄደው ኩባንያ ሶዝቤስ የተባለ ሲሆን ይህ ኩባንያ 52 ኪሎ ግራም የሚመዝነውን ጥርብ marble ድንጋይ ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ ሰው ገዝቶታል ብሏል በዘገባው። ኩባንያው ዞስቤስ የተሰኘው ይህ ኩባንያ ከፍተኛውን ጨረታ ያካሄደበት በጥብቅ ባለሀብቶችና በሚስጥር የተከናወነው ይህ ጉዳይ ከፍተኛ የሆነ አወዛጋቢነቱን አስነስቷል። አስርቱ ትእዛዛት የተጻፉበት ጥንታዊው ድንጋይ ከ5 ሚሊዮን ዶላር በላይ መሸጡን አክሎም ኩባንያው በድረ ገጹ ላይ አስነብቧል። አስርቱ የመጽሐፍ ቅዱስ ትእዛዛት የተጻፉበት ጥንታዊው የድንጋይ ታብሌት ጽላተ ሙሴ በመባል የሚታወቀው ይህ የድንጋይ ላይ ሰሌዳ፣ የድንጋይ ላይ ጽሑፍ ሊቀ ነቢያት ሙሴ ያዘጋጀው ይህ ድንጋይ በሰሞኑ በተካሄደ ጨረታ በከፍተኛ ገንዘብ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ አስነብቧል። ይህንን ከፍተኛ ገንዘብ የወጣበትን ይህንን በከፍተኛ በጥልቅ ምስጢር የተከናወነውን ጨረታ ያካሄደው ኩባንያ ሶዝቤይስ 52 ኪሎ ግራም የሚመዝነውን ይህንን ጥርብ marble ድንጋይ ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ፣ ራሱን የደበቀ፣ ማንነቱ እንዳይታወቅ ፍጹም ከፍተኛ ጥንቃቄ ያደረገው ይህ ግለሰብ መግዛቱን አስታውቋል። ይህ ግለሰብ ይህንን ገንዘብ አውጥቶ ገዝቶታል ይለናል ኤፒ በዘገባው። መቀመጫውን ኒውዮርክ ያደረገው፣ በአሜሪካ ግዛት ካሉት ውስጥ በአንዷ በሆነችው በኒውዮርክ ያደረገው ይህ አጫራች ድርጅት ሶዝቤስ እንደገለጸው ከሆነ ጨረታው እንደዚህ ቀደሞቹ ከፍተኛ የሆነ የጨረታ ስርዓትን የተከተለ ቢሆንም ነገር ግን በታላቅ ምስጢርና በልዩ ጥበቃ እየተከናወነ ነው ይለናል። ይህም 5 ሚሊዮን ዶላር በላይ ያወጣው ይህ ጨረታ የቆየው ለ10 ደቂቃ በላይ ለ10 ደቂቃ ብቻ መሆኑ ብዙዎችን አስደንቋል። በ10 ደቂቃ ቆይታ ውስጥ ይህ ጽላተ ሙሴ የመጀመሪያው ሊቀ ነቢያት ሙሴ አስርቱ ትእዛዛትን የጻፈበት የድንጋይ ሰሌዳ በ10 ደቂቃዎች ውስጥ በማይታመን ፍጥነት ይህ እንዴት ሊሆናል በሚያስብል ሂደት ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ለ10 ደቂቃ ያህል ብቻ ጨረታው የቆየ ሲሆን በዚህ 10 ደቂቃ በቆየው የጨረታ ሂደት ውስጥ 10 ደቂቃ የቆየ ጠንካራ ፉክክር በታየበት ጨረታ የተገኘው የመጨረሻው ዋጋ ከጨረታው በፊት ከተገመተው 1 ወይም 2 ሚሊዮን ዶላር የበለጠ ነው ሲል ኤፒ ዘግቧል። እንደ ጨረታ አስፈጻሚው ድርጅት ወይም company ሶዝቤይስ የተባለው ይህ company እንደ ሶዝቤይስ ዘገባ ከሆነ ይህ ድንጋይ ዕድሜው ከክርስቶስ ልደት በኋላ ከ300 እስከ 800 ዓመት ሲሆን ትእዛዛቱ የተጻፉት በቅድመ ዕብራይስጥ ቃላት መሆኑ ጥንታዊነቱን የሚያሳይ ነው ሲል አክሎ ዘግቧል። ድንጋዩ የተገኘው በ1913 በደቡብ እስራኤል ጠረፍ ለባቡር መንገድ ቁፋሮ በሚደረግበት ወቅት ሲሆን መጀመሪያ ላይ ታሪካዊ ጠቀሜታው አልታወቀም ነበር ይላሉ የዓይን እማኞች። ይህ የባቡር ላይ ቁፋሮ በትጋት በሚፈጸምበት ጊዜ የእስራኤል የመንገድና ትራንስፖርት ባለስልጣን ጉዳዩን የመንገድ ቁፋሮ በፍጥነት በሚያካሂድበት ሰዓት ነበር። የቁፋሮ ባለሙያ የሆኑት ግለሰቦች በዚህ በተጠቀሰው ዓመተ ምህረት በ1913 በደቡብ እስራኤል ጠረፍ ለባቡር መንገድ ቁፋሮ በሚደረግበት ወቅት ይህ ድንጋይ የተገኘው ታሪካዊ ጠቀሜታው ባይታወቅም በዚህ በ1913 ዓመተ ምህረት ነበር። ድንጋዩ ዓለም አቀፍ ሃይማኖታዊና ባህላዊ ልምዶችን በጥልቀት ቅርጽ ከሰጡት ጥንታዊ እምነቶች ጋር የሚያገናኝ ነው። ብርቅ የታሪክ ምስክር ሆኖም ያገለግላል ብሏል ኩባንያው። በድንጋዩ ላይ የተጻፉት ጽሑፎች ከክርስቲያኖችና አይሁዶች ልምዶች ጋር የሚመሳሰሉ መጽሐፍ ቅዱሳዊ ስንኞች ቢሆኑም የእግዚአብሔርን ስም በከንቱ አትጥሩ የሚለውን ሦስተኛውን ትእዛዝ አላካተተም ብሏል በዘገባው። ሶዝቤይስ እንዳለው ጽሑፉ በገሪዘም ተራራ ማምለክን የሚመለከት አዲስ መመሪያም አካቷል ብሏል። ይህ በእስራኤል የተከናወነው የከፍተኛ የሆነ ጨረታ መከናወኑን አክሎ ዘግቧል። ሊቀ ነቢያት ሙሴ ከእግዚአብሔር ዘንድ ከተነጋገረ በኋላ ወደ ደብረ ሲና ወጣ። ሊቀ ነቢያት ሙሴ በደብረ ሲና 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ አስርቱ ቃላት የተጻፈበትን ጽላት ወይም ታቦተ ጽዮን ከእግዚአብሔር እጅ ተቀበለ። ይህ በድንጋይ የተቀረጸው ጽላት በሌላ ስሙ ጽላተ ሙሴ እየተባለ ይጠራል። ይህም ታቦተ ጽዮን እንደማለት ነው። ታቦተ ጽዮን የሚለውንም ስያሜ ያገኘችው ጽዮን ተብላ በምትጠራው የእስራኤል ከተማ ስም ነው። ጽዮን ማለት ተጠጋ፣ ተማጠነ፣ አምባ መጠጊያ ማለት ነው። ቅዱስ ዳዊትም ጽዮንን አምባ መጠጊያ መሸሸጊያ አድርጎ ብዙ ጠላቶቹን ተዋግቶ አሸንፏል፣ ድልንም ተጎናጽፏል። ጽዮን የተባለችው የታላቁ የዳዊት ከተማ የተገፉና የተበደሉ ሕዝቦች ሁሉ እውነተኛ ፍርድ ለማግኘት ተሰብስበው የሚሰነበቱባት ከተማ ስለነበረች፣ ጽላተ ሙሴም በዚያ ስለነበረች፣ በእርሷ ተማጽነውም በእርሷ ለምነው ችግራቸውን የገጠማቸውን በደል ሁሉ ስለሚያቃልል ታቦቷ ታቦተ ጽዮን ተብላለች። ይህ በእንዲህ እንዳለ ጽላተ ሙሴ ወይም የሙሴ ጽላት ታቦተ ጽዮን በዚህ አሁን በሰማነው ዘገባ አውቆ የተኛ ቢቀሰቅሱት አይሰማም እንዲሉ ኢትዮጵያውያን አበው፣ ይህ የፈረንጆች ነገር በተለይም በዚህ በጽላተ ሙሴ የተደረገ የተባለው ጨረታ ምን ያህል ከእውነት የራቀ ሊሆን ይችላል የሚል ሊቃውንት ያመሳጥሩታል። ይህስ ስለምንድን ነው ቢሉ ራሳቸው አውሮፓውያን ቁመው ያጨበጨቡለት እንግሊዛዊው የጥናትና የምርምር ሰው የሆነው ግራም ሃንኮክ የተባለው ጽላተ ሙሴ ወይም የሙሴ ጽላት ታቦተ ጽዮን በኢትዮጵያ እንዳለች ለተከታታይ 20 ዓመት ባደረገው ከፍተኛ ጥናት ከአክሱም ጽዮን፣ ከጣና ቂርቆስ፣ ከተድባበ ማርያም፣ ከመርጦ ለማርያም እየረገጠ ለዘመናት ያሰባሰበውን መረጃና መጽሐፍ ቅዱስን ከብሉይ ኪዳን ሐዲስ ኪዳን አገላብጦ የአዋልድ መጽሐፍትን በጥልቅ ጥናት ውስጥ አንብቦ ተረድቶ የሙሴ ጽላት በኢትዮጵያ እንዳለች ያረጋገጠውን እውነት ግራም ሃንኮክንም ተቀብለው ያወደሱት፣ ስለ ምርምርና ጥናቱ በርካታ ሽልማት የሰጡት እኒህ አውሮፓውያን ዛሬ ደግሞ የታላቁን የሊቀ ነቢያት ሙሴ የመጀመሪያዎቹ ድንጋይ ጽላተ ሙሴ በኒውዮርክ ከተማ ከፍተኛ ጨረታ ተፈጸመ ማለታቸው አልሰሜን ግባ ብለው የሚያሰኝ የክህደትና የማይመስል ሆኖ ተገኝቷል ይላሉ ሊቃውንቱ። ይህስ እንደምንድን ነው ቢሉ ግራም ሃንኮክ ጽላተ ሙሴ በኢትዮጵያ እንዳለ እሙን ነው ብሎ ያጠናውን ጥናት በእጄ ይሁን ብለው ተቀብለው አጽድቀው ስለዚህም ከፍተኛ ሽልማትን ሰጠውታልና ነው እንዲህ ይላሉ። ሰላም ቆዩን፣ ይቆየን።